የመንፈስ ቅዱስን ጸጋ ቀምሶ ያወቀ፣ ወደ ኋላ ተመልሶ የሳተ በንስሐ ማደስ አይቻልም። አልተማሩም እንዳንል ያውቃሉ። የሚሰሩት ስራ ዘር አያስገኝም፣ እግዚአብሔርን የሚያሳዝን ነው። ስለዚህ እናቴ ልጅ ተፈርዷል፣ ጠብቀው። ስለዚህ ከላይ እንደተማርነው ወይመስሉ ሕዝቤ ከመ አልቦ፣ አዎ፣ ከመ ዘአልቦ ልብ ይላል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እነዚህ ምሕረት፣ ይቅርታ፣ እናቴ ልጅ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እነዚህ ምሕረት ይቅርታ ይደረግላቸዋል ተብሎ ልቶ በዕብራውያን በተናገርኩት ሁለተኛ ጴጥሮስ 2:19 እስከ 22 የመንፈስ ቅዱስን ጸጋ ቀምሶ የበደለ ንስሐ የለውም። በንስሐ ማደስ አይቻልም። በየሰዓቱ በየዕለቱ ያለ እረፍት ከብዙ ሴት ከብዙ ወንድ ይደርሳሉ፣ ፈጽሞ አይበዙም። እስመ ኀደግዎ ለእግዚአብሔር አምላኮሙ፣ ልዑል እግዚአብሔርን መጠበቅ ትተዋል፣ ሕጉን ትተዋል። ፈጣሪያቸው ልዑል እግዚአብሔርን በሕግ በአምልኮ ትተውታል፣ ረስተውታል። በዚህ የተነሳ ለሁሉም እንደየሥራቸው ፍዳ የሚያመጣባቸውን በቀል ይቀበላሉ። መዝሙር 93 እግዚአብሔር እግዚእ መስተበቅል፣ እግዚአብሔር መስተበቅል ገሃደ፣ የበቀል አምላክ እግዚአብሔር ተገለጠ። ለትዕቢተኞች፣ ለኃጢአተኞች፣ ለግፈኞች፣ ለበደለኞች እንደየሥራቸው ፍዳቸውን ክፈል። ምዕራፉን ተናግሬያለሁ። እንግዲህ በጎቹን እንዲጠብቅ በእውቀት በጥበብና በችሎታው ተመርጠው እና በመሐላ በሕዝቡ ላይ በደል አንፈጽምም፣ በተመደብንበት በትክክል እንሰራለን ብለው ቃለ መሐላ ፈጽመው የተሾሙ ኖሎተ እስራኤል፣ ኖሎተ እስራኤል፣ የእስራኤል እረኞች፣ በእስራኤልኛን መናገር ነው። ነገስታቱን፣ መሳፍንቱን፣ መኳንንቱን፣ አለቆቹን፣ ሕዝቡን፣ ሰራዊቱን፣ ካህናቱን የሚጠቀልል ነው። ስለዚህ በተዋረድ ያሉትንም ይጨምራል። በእውቀት፣ በጥበብ፣ በችሎታ ተመርጠው ወይ ዲግሪ ወይ ምንትስ ተብሎ በመጀመሪያ ራሳቸውን በሕገ እግዚአብሔር ጠብቀው ሕዝቡን ወይም መንጋውን እንዲጠብቁለት መንፈሱና ጸጋውን ሰጥቶ ለዚህ ክብር ለዲግሪው የሚሆን ለዲፕሎም በቅተው በእውቀት አክብሯቸው የሚጠብቃቸውን ሕዝብ ለማስተዳደር የተሾሙት የተሰጣቸው ጸጋ ልብ አድርጉ። እነዚህ ሰዎች በዚያ ቦታ ሲመረጡ የሚያበራየውን በሬ አፉን አትሰር ይላል፣ ደሞዝ አላቸው። ከዚህ የተላለፉት ሁሉ ፍርድ ይጠብቃቸዋል። አስተውል። የሚያበራየውን በሬ አፉን አትሰር ይላልና ከበደለኛው ልብ አድርጉ። ይሄንን የተሾሙበትን የቀረበ መሐላ ስተው ኃጢአትንና ግፍን መማለጃ ተቀብለው ለበደለኛው አድልተው ፍርድ አጣመው፣ ልብ አድርግ፣ ፍርድ አጓድለው እውነትን በሐሰት ኃጥኡን ጻድቅ ብለው እውነተኛውን ሐሰተኛ ብለው እግዚአብሔር የሰጣቸውን የእውነት ዳኝነት ክደዋልና እነዚህ ለዘላለም ንስሐ የላቸው። በዚህ የተነሳ ቀጣዩ ትውልድ ታላቅ በደልና ግፍ፣ ልብ አድርጉ፣ ጆሮአችንን ያመገለ ወገንን ያቆሰለ ያስለቀሰ ጉቦ መቀበል ጥሩ ስራ መስሎት ትውልድ ይህንን ፈለግ እንዳይከተል ይህንን ትምህርት ለማዘጋጀት ተገድጃለሁ። በቃ ይህን ትምህርት ለማዘጋጀት ተገድጄ ትሰማዋለህ ጉዱ ወንጌላችን ምን እንደሚል። ይሄ ወንጌል በሁሉም እጅ እያለ ነው እንዲህ ያለ ግፍና ጭካኔ የሚሰራው። ይብላኝለት ፈራጅ ቃል ነው፣ ሰይፍ ነው። እናንተ ልጅ አንተ ያዝከው መዶሻ ያደቃል። አንተ ያዝከው ድጅኖ ይፈነቅላል። አንተ ያዝከው ዶማ ይነቅላል። አንተ ያዝከው ማጭድ ያጭዳል። የእግዚአብሔር ሰይፍ ምን ይሠራ ይሆን? ምን ያደርግ ይሆን? የእግዚአብሔር ሰይፍ፣ ቃሉ ሰይፍ ነው። ጌታ አይዋሽም፣ ወደ ኋላ አይመለስም። ያዝ እንግዲህ ወደ ርዕሴ እገባለሁ። በዚህ ምክንያት እግዚአብሔር እንዳይፈርድብኝ ካህን እንዳትሆን እጠላሃለሁ። ካህን እንዳትሆን እጠላሃለሁ። ሕጌን እንደረሳህ አንተንም ልጆችህንም እረሳለሁ። ይኸው እንዳይረሳ ልጆቼን እንዳይጠላኝ እግዚአብሔር ቻልኩ ቻልኩ አቃተኝ፣ ገባሁበት። ያዝ ርዕሳችን እንዲህ ይላል፣ እስመ ሕለያን የዐውሮሙ አዕይንቲሆሙ። ትርጓሜ መማለጃ የዓይናማዎችን ዓይን ያሳውራል። ጻፍልኝ ማስታወሻ ያዝክ። ጉቦ የዓይናማዎችን ዓይን ያሳውራል። ሁለተኛው አብይ ርዕስ ጀምረዋለሁ እንጂ አያልቅም። የእናቴ ልጅ ያዝ እንግዲህ ይህ ኃይለ ቃል የሚገኘው የእናቴ ልጅ ኃይለ ቃሉ ያለበት የእናቴ ልጅ ዘጸአት 23 ቁጥር 7ና 8 ላይ የሚገኝ ኃይለ ቃል በእግዚአብሔር ስም ጠይቄያለሁ። ከወንጌል ውጭ አይደለም የምናገረው። ጻፉ ብያለሁ። የምትቀዳው ቅዳው። ልጆቻችን ዛሬ ትምህርት ላይ ያላችሁ ነገ እዚህ ውስጥ ገብተህ በራስህም በቤተሰብህም በልጆችህም በቆምክባት መሬት መዓት እንዳታመጣ የገባበትን ቶ ገብቶበታል፣ እየዋኘበት ነው፣ ተዘፍቆበታል። መውጫም የለው፣ እድሜውም የለው፣ ሕይወቱም የለው። ተው እሱን። አንተ ግን እዚህ ፍዳ ውስጥ እንዳትገባ ያዝ ትምህርቱ፣ ያዝ ትምህርቱ። እድሜህ እንዳያጥር፣ እንዳታጥር፣ እድሜህ እንዳያጥር፣ በቆመህ እንዳትነድ። እንባ እሳት ነው። እንባ መዶሻ ነው። እንባ ሰይፍ ነው። አባቴ ልጅ ሆኜ እንባ የሰበረው አይጠገንም፣ እንባ የጣለው ትንሣኤ የለውም ይሉ ነበር። እንባ የሰበረው አያንሰራራም። አይገባኝም ነበር። ውሃ አይደለም ምን ማለታቸው? እንዴት ነው የሚሰብረው? ውይ እንባ፣ አረ ቃላት የለም። በእንባ የሚያመጣው ፍዳ፣ እንባ የሚያመጣው የሚያነደው እሳት፣ አረ ቃላት የለውም፣ አይገለጥም። ሰው አታስለቅስ። ሰው አያልቅስብህ፣ እንዳታለቅስ። ሰው አያልቅስብህ፣ ዘርህ እንዳይጠፋ፣ እድሜህ እንዳያጥር፣ ሁለቱንም ዓለም እንዳታጣ፣ በስጋህም የወዲያኛዋንም። ያለቀሰ ወገንህን እንባውን አብስ። ያዝ። ዘጸአት 23 7ና 8 ቁጥር፣ ወእምኵሉ ፍትሕ ዘዐመፃ ተገሐሥ ዘአልቦ ጌጋይ ወጻድቅ ኢትቅትል ኃጥእ ወኃጥእ ኢታድኅን። ሃው ያዝልኝ የእናቴ ልጅ፣ ከሐሰት ከውሸት ነገር ራቅ። እኔ ኃጢአተኛውን አላጸድቅምና፣ እኔ ኃጢአተኛውን አላጸድቅምና ንጹሑንና ጻድቅን አትግደል። አንድም ከሐሰት ፍርድ ሁሉ ራቅ። ተገሐሥ ያለውን ሲያመጣ መዝሙር 33 ላይ የተናገረ የተጻፈ አለ። አንደበትህን ከክፉ ከልክል ይላል። 8 ቁጥር ያዝ እዛው ላይ፣ ከሐሰት ፍርድ ሁሉ ራቅ። ወሕለያነ ኢትንሣእ እስመ ሕለያን የዐውሮሙ አዕይንቲሆሙ ለጠቢባን ወይመይጥ ቃለ ጽድቅ። ጉድ! ማማለጃ ወይም ጉቦ አትቀበል። ማማለጃ